ወደቡ የሆነ ነጋሪት አይነት ጎሳሚ ለመምሰል ወይ ደግሞ ይህን በውትድርና ሕግ ነጭ ውሸት ብለው ይጠሩታል። ዳለቻ ውሸት፣ ጥቁር ውሸት የሚባሉ አሉ። እነዛ በሰራዊት ውስጥ የሚካሄዱ ወይ ደግሞ ሰራዊቱ deter ማድረጊያ ናቸው። ነጭ ውሸትን ግን በብዛት ይጠቀማታል። ያቺ ነጭ ውሸት ምንድናት? ውስጥ የለም። ለምሳሌ ድሮን እያመረትኩ ነው፣ ሚሳኤል እያመረትኩ ነው ይላል። ያን የሚለው ለሰራዊቱ ነው። ለምን? ሰራዊቱ ስነ ልቦና እንዲኖረው ነው። አንድ፣ ሁለት፣ ሰራዊቱ ተፈሪ እንደሆነ እያሳወቀው ነው። ሶስት፣ ይሄን ከነገረው ሰራዊቱ የመሄድ አቅሙ ይቀንሳል፣ የመበተን አቅሙ ይቀንሳል በሚል ነው። ሲቀጥል ሌላኛው ደግሞ ምንድነው? በደሞዝ ጥቅማ ጥቅም መደለል። በ2017 ብቻ 2800፣ የአንድ መሰረታዊ ወታደር 2800 ብር የነበረ ደሞዝ ወደ 7000 ምናምን ብር አሳደግኩ አለ። አሳደግኩ ባለበት ሰዓት ልብስ በነፃ ነው የሚመጣላችሁ አለ። ጫማ፣ ጥቅማ ጥቅም፣ መኝቶች፣ የተለያዩ ምግቦች በነፃ ነው የሚሰጣችሁ። 7000 ምናምን ከጥቅማ ጥቅም። ይሄ የመሰረታዊ ወታደር ነው። የበታይ ሹሞችና የመኮንኖች ደግሞ ከፍ እያለ ይሄዳል በዛ ልክ ማለት ነው። እና እዚህ ላይ የሰሩበት ትልቁ ፖለቲካ ምንድነው? ደሞዝ ጨመርን፣ ቀጣይም ይጨመራል ነው። አሁንም 1000 ምናምን የአንድ መሰረታዊ ወታደር ከምናምን ተቆርጣ ወደ 9500 ምናምን ብር እንትን ትላለች። የምናምን ሳይቆረጥ ቀረጥ ምናምን ነገር ብለው ወደ 7400 ይገባል። እንደገና ከዛች 7400 200 ምናምን ብር ትቆረጣለች። ያቺ 200 ምናምን ብር ምንድናት? መቻል ወይ ደግሞ መከላከያ የሚል የእግር ኳስ ክለብ አለ። ከአባሉ እየተቆረጠ ለዛ ድርጅት ነው የሚሄድ። ያ ድርጅት የግለሰብ ድርጅት ነው። መከላከያ ተብዬው ደግሞ እንግዲህ እዚህ ጋር ነው ልዩነት እንኳን ማወቅ የሚቻል። መከላከያ ተብዬው እንኳን የሀገር ነው፣ ያ ድርጅት ነው። ግን ከመከላከያ እየተቆረጠ ደሞዝ ለዛ ድርጅት ይገባል። ያ ድርጅት ከማን ጋር ነው የሚያደርግ? ከክልል ክበቦች ጋር ወይ ደግሞ በሰፈር ከተደራጁ ክለቦች ጋር ነው። እነዛ ክለቦች ጋር ሲፋጅ ማን ነው ሄዶ የሚደግፈው? መከላከያ ነው። ግን እነዛ የሚጫወቱ ወንድሞቹ ናቸው። ያው በዚህ ልክ ምን ያክል ግንባታ ራሳቸው ላይ እየሰሩበት ከላይ ያለ ቢዝነስ እየሰሩበት እንዳለ ማለት ነው። በዚህ እንኳን በትንሹ እነዚህ ውስጥ ለውስጥ የሚሰሩ ድርጅቶች፣ ቤቶች፣ አገር ውስጥ ላይ ያሉ ልማቶች ምናምን ውስጥ ለውስጥ ያለ ሰነድ አልባ የሚሰሩ ይሁን እሺ፣ ችግር የለውም። በእነዚህ እንኳን ማየት ይቻላል። አንድ ይሄን ከግድቡ ጋር ወይ ደግሞ ከእንትኑ ጋር እያያዝኩት ለምንድን ነው? ቀይ ባህርንም ለኢትዮጵያ ስላሰባት፣ ለሀገሪቱ ስላሰባት እንዲጠቀምባት አይደለም። ለራሱ መሰረተ ልማት ማዋያ ወይ ደግሞ ታሪክ ሰራሁ ብሎ በታሪክ እንዲወሳ ስለሚያስብ ብቻ ነው። አንድ እሱ ነው። ሲቀጥል አቅዷል። እንደ እቅድ ሰራዊት ግንባታም እየሰጠ ነው። ፍራቻ ስላለበት ነው። በእርግጥ እሱ ሊጎስም አይደለም። እንደ አጀንዳ መጠቀሚያም ሊያደርገው ይችላል። ምክንያቱም አገር ውስጥ ያለ ጠላቴ ነው ብሎ የሚያስበው ግን ህዝቡ ነው፣ ልጆቹ ናቸው። ስንት ሲቃይና መከራ ያየ የአማራ ክልል ህዝብ ነው። የኢትዮጵያ ህዝብ በየቦታው እየተንገላታ ነው። ያንን ብሶትህን ቅድሚያ ልረዳህ አላለውም። ወጣ ያሉ እንኳን ለህዝብ ተቆርቋሪ ያሉ ናቸው። አመራሮችን በየቦታው እያሰረ፣ እየቆነጠጠ፣ እያሰቃየ ነው። ግን ነፃ ዲሞክራሲ አለ፣ ነፃ መናገር ትችላለህ ይላል። በዛ ልክ ኢትዮጵያን መገንባት ስለሚፈልግ ነው። ፍኖተ ካርታ አውጥተው ጨርሰዋል። ታላቋ ኢትዮጵያን እመሰርታለሁ ሳይሆን ታላቋ ኦሮሚያን እመሰርታለሁ የሚል ፍኖተ ካርታ ወጥቷል። በዚህ ፍኖተ ካርታ ውስጥ ደግሞ ይሳካላቸው አይሳካላቸው ካጠገባቸው ገመድ ጎታች አስቀምጠዋል። ከየተለያየ ብሔር ትንሽም ቢሆን ግን ከራሱ ሰብሰብ አድርጎ አስቀምጧል። ሰሞኑን ከሾማቸው መኮንኖችም ቢታይ አብዛኛው ማን እንደሆነ እንኳን አይደለም ትግሉ ዓለም ላይ ያለ ይቅርና ማንኛውም ሲቪል የሚያውቀው ነው። እና ምን ልል ፈልጌ ነው፣ ስለ ግድቡ ጠዋትም ነገም በየሄደበት የሚያወራ ታሪካዊ ተብሎ እንዲሸለም ይፈልጋል። ታሪካዊ ሰው ተብሎ እንዲነሳ ይፈልጋል። ታላቅ ኦሮሚያንም ብቻ ለመገንባት አይደለም እቅዱ፣ ታላቁ አብይንም የኢትዮጵያ ንጉስ 40 ዓመት ወይ ደግሞ ይሄን ያክል ዓመት የነገሰው ንጉስ ተብሎ እድሜ ልክ በኢትዮጵያ ላይ እንዲነሳ ስሙ እንዲጠራ ስለሚፈልግ ብቻ ነው፣ ሌላ ነገር አይደለም። ግድቡም ቢሆን ለኢትዮጵያ ሕዝብ ያስፈልጋል፣ ለአማራ ክልል ሕዝብ ያስፈልጋል። ግን ደግሞ መጀመሪያ ጉርሻችን ነጻነት ነው። ከዛ ሲቀጥል ደግሞ ድህነታችንን ማባረር አለብን። በተለይ የአስተሳሰብ ድህነታችን፣ የሀብት ድህነት የለብንም። በአማራ ክልል ላይ በተለያዩ በኢትዮጵያ ክፍሎች ላይም ሀብት ተመዝብሮ የማያልቅ ሀብት አለ። ግን ሀብታችን እየተሸጠብን ያለ፣ አንደኛ የወጣቱ እውቀት እየተሸጠ ነው ያለ፣ እሱ ሀብት ነው። ሁለተኛ የወጣቱ አስተሳሰብ፣ አእምሮ፣ ወጣትነት እየተሸጠ ነው ያለ፣ እሱ ሀብታችን ነው። ባህልና ወጋችን እየተሸጠብን ያለው እሱ ሀብታችን ነው። ከዛ ውጭ ደግሞ ተፈጥሮ የሰጠን ሀብትና ንብረት አለ፣ እሱም እየተሸጠ ነው ያለው። ነገም ተነገ ወዲያም እየሸጡት ይሄዳሉ። እንዲሁም ልክ እንደነ ጅቡቲ፣ ጅቡቲ ለ90 ምናምን ዓመት በፈረንሳይ እንደተገዛችው በቀኝ በዘመናዊነት ያለ ጦርነት በቀኝ እጅ በቀኝ ግዛት ማስገባት ይፈልጋል። የኢትዮጵያን ታሪክ አበላሽቶ የራሱን ታሪክ ለመጻፍ ስለሚፈልግ ነው። በዚህ ልክ ነው በወቅታዊ ላይ ያለኝ አስተሳሰብም ግምትም። አርበኛ ኢሳያስ።
መልካም አስር፣ እንደው ከዚህ ጋር በተገናኘ ወቅታዊ የቀጣናው የፖለቲካ እንደው አንድምታስ እንዴት ታየዋለህ? እንደው አንተ እንደው ውስጡም ስለነበርክበት ስለምታውቀው በደንብ እንደው አጠር አድርገህ የተወሰነ ነገር።
ወቅታዊ ፖለቲካ ወይ ደግሞ አጀንዳዎች በብዛት
ጠቅሰሃቸዋል።
በመንግስት ደረጃ እንደ ሞጅል ለሰራዊት፣ እንደ ሀገር አቀፍ ለሲቪል ሰራተኞች ወይ ደግሞ በመንግስት ሰራተኛነት ለሚሰሩት የሚወጣ ሞጅል ነው። አታክ ከወታደሩ ጋር አድርገው የሚያወጡት የወጣው በቅርብ እንዲያውም የተወሰነ የተወያየንበት ምንድነው? አሁን ላይ ብዙ ፍራቻ እንዳለባት ኢትዮጵያ፣ ብዙ ኢትዮጵያ ሳትሆን ራሱ አብይ ግለሰቡ በኢትዮጵያ ስም ስለሚጠቀም የኢትዮጵያ መሪ ነኝ፣ ኢትዮጵያ ከምትፈርስ እኔ እፈርሳለሁ ብሎ በውሸት የኢትዮጵያን ሕዝብ እንደሚደልለው ስለሚያውቅ እሱም እውቀት ኖሮት አይደለም። በአማካሪ ነን ብለው በሾማቸው በነ ዳንኤል ክብረት በተጻፈ ጽሁፍ ወጥቶ ሚዲያ ላይ በሚለፈልፈው ትርክት በዚህ ያን መሰረት ባደረገ ምንድን ነው የሚለው? በኢትዮጵያ ላይ አምስት ሀገራት አንጃበዋል ከሀገር ውስጥ ጠላት ውጭ ይላል። የመጀመሪያዋ ብሎ የሚጠቅሳት ሱማሌ ነው። ሱማሌ ወደብ እንትን ተስማምተን ነበረ። በዛ ምክንያት ሶማሊያ ወደኛ ትነሳብናለች፣ የውጭ ሶማሌ ወደኛ ትነሳብናለች፣ ጦርነት ታስነሳለች የሚል ፍራቻ ነው ለሰራዊቱ ጠንከር ያለ ሞጁል ያወጣው። ከዛኛው ሌላኛው ሱዳን ነው። ሱዳን ሰፊ መሬት ወስዳብናለች። የእኛን ሀብት ነው የተጠቀመች ያለችው፣ ወደፊትም ገፍታ ልትመጣ ትችላለች የሚል ነው። ሱዳን ላይ ስመጣ ሱዳን ልዩ ኃይል ተገሎ ልዩ ኃይል አፈግፍጎ እንዲወጣ ያስገደለና ቦታውን ያስወረሰ ራሱ ነው፣ ወታደር አስለቅቆ ያንን ያውቀዋል። አሁንም በሱዳን ላይ ትልቅ ፍራቻ እንዳለው ነው። ከዛ ሲቀጥል ግብፅን ነው የሚጠራ። ግብጽ በተዘዋዋሪነት ከሀገር ውስጥ ተዋጊዎች ጋር ወይ ደግሞ ግብጽ ፋኖን ቀጥራ ናት እንዲህ እያበጣበጠችን ያለው የምትለው አንደኛ በዛ ላይ ነው፣ በግብጽ ላይ ነው ተንተን አድርጎ የሚሰጠው። ግብጽ ከድሮ ጀምሮ የውስጥ ጠላታችን እንደሆነች፣ የኢትዮጵያን መበተን ወይ ደግሞ የኢትዮጵያን ሀብት ንብረት ቅርስ እንደምትፈልግ አይነት ነው የገለጸ። ያ ደግሞ ሰራዊቱም አይጠፋበት፣ ምክንያቱም ሲማር የተማረው ነው፣ ሲኖርም የሚያውቀው ነው። ግብጽ ለኢትዮጵያ የራሷን ሕዝብ ለመጥቀም ስትል ጥሩ ላታስብ ትችላለች። ግን የአማራ ክልል ሕዝብ የራሱን መቀመጫ አጥቶ የሰው ተገዢ ሊሆን አይደለም። መቀመጫ እያጣ ሀብት ንብረቱን እየተወ በዱር በገደሉ የሚሮጥ ወይ ደግሞ የሚዞር ብር አይደለም፣ ጫካ ውስጥ ብር ሊበላው አይደለም። ምክንያቱም ብር ምግብ አይደለም፣ ብር ተከፍለው ነው የሚል አስተሳሰብ ስላላቸው፣ ምክንያቱም እሱ ብርን ትራስ አድርጎ መተኛት ስለሚፈልግ፣ በዛ ልክ ሰውን መገመት ስለሚችል ስለሚፈልግ ወይ ደግሞ መተቸት ስለሚፈልግ። ከዛ ውጪ ጅቡቲ ነው የሚለው። ጅቡቲ አሁን ወደብ እየተጠቀምንባት ያለች ናት፣ ግን ጠላታችን አይደለችም። ግን ነገ ይላል አሰብን አስመልሰን ወደ ግድቡ ስንቀይርባት የሚከፈላት ክፍያ በጣም ከፍተኛ ስለሆነ፣ ያ ተቋርጦ ስለሆነ ወደ አሰብ የምንሄደው ሲቋረጥባት ሌላም ጠላት ታስነሳለች፣ እሷም ጠላት ልትሆንብን ትችላለች። ጅቡቲ አንደኛ ጠላታችን የሚል ነው የሚያነሳ።
ከዛ ሲቀጥል ኤርትራ ነው የሚል፣ ኤርትራ ላይ ተነትንና በደንብ ይዘጋዋል። ኤርትራ ቀይ ባህርን ላለመስጠት ከኛም ለመውረስ ንብረቶችን ለመውሰድ ትፈልጋለች ነው የሚል። ኤርትራ ማለት አንድ የኢትዮጵያ አካል እንደሆነች እኛም እናውቃለን፣ ሰራዊቱም ያውቃል። ከዛ ውጭ በፖለቲካም እንደተለየች ማንም ያውቃል። የኢትዮጵያ አካል እንደሆነች ማንም ያውቃል። አሰብን ደግሞ የአማራም ህዝብ ሆነ የኢትዮጵያ ህዝብ እንደ በጥቅሉ ይፈልገዋል። ግን ደግሞ አሁን ነፃነቱን ባጣበት አዙሪት ውስጥ ባለበት ሰዓት አይደለም ስለ አሰብ ማውራት ያለበት። መታረዴ ይቁም እያለ ባለበት ሰዓት አይደለም ስለ አሰብ ማውራት የነበረበት። እና ምን ልልህ ፈልጌ ነው፣ በዚህ ደረጃ ያነሳቸውና ኤርትራ እና ግብጽ የውስጥ ጠላት ልከውብናል ይላል። ውስጣዊ አጀንዳ ደግሞ ከጎረቤት ሀገሮች ወደ ውስጥ ልምጣና ከውስጥ ጠላቶች በሸኔና በፋኖ መጣለች ይላል። የሸኔን የተወሰነ ዘርዘር ያደርግና ብዙ ማብራሪያ ሳይሰጠው ይዘረዝርና ወደ ፋኖ ይመጣና ፋኖ አሁን ላይ ያለው ፋኖ ይላል። በፊት ሁለት አይነት ፋኖ ያለ ይላል። ለሰራዊቱ ማሳመኛ ማለት ነው። ሰራዊቱን ምን ብሎ ይላል? ፋኖ ማለት ወጣት ነው፣ አርበኛ ነው፣ ኢትዮጵያን ያዳነ ነው ይላቸው። አሁን ግን ያለው ፋኖ አይደለም፣ ጽንፈኛ ነው፣ ዘራፊ ነው፣ ገዳይ ነው፣ አፈናቃይ ነው፣ የራሱን የእናት የአባቱን ንብረት አቃጣይ ነው። የአሁኑ ጽንፈኛ ነው፣ ፋኖ አይደለም ነበር የሚሉት በወጣ በፊት የዛሬ ዓመት ምናምን የነበረች አጀንዳ። አሁን ደግሞ ያለች አዲስ የመጣች አጀንዳ አሁን ያለ ፋኖ ሶስት አይነት ፋኖ ነው ይላል። አንደኛው የኤርትራና የትግራይ ክልል ተላላኪ ወይ ደግሞ የጁንታ ተላላኪ ፋኖ ነው ይሉታል። አንደኛው ደግሞ ዘራፊውና ጽንፈኛው ፋኖ ነው ይሉታል። ሁለተኛ በሶስተኛ ደረጃ ላይ የሚያስቀምጡት ምንድነው? ፋኖ normal ፋኖ ታጋይ ከየኢትዮጵያ ታግሎ አርበኛ የነበረ በሰላም አሁን ከመንግስት ጋር ሆኖ የሚታገለው ነው ፋኖ ማለት። ለምሳሌ የእነሱን የዙፋን እያስጠበቀላቸው ያለ ሚኒሻና አድማ ብተና ነው። እሱ ነው ፋኖ፣ ትክክለኛው ፋኖ ብለው የሚገልጹት። ወቅታዊ አጀንዳቸው በዚህ ልክ ነው ለሰራዊቱ ያወያዩት። ሰራዊቱ ደግሞ ምን ያለውን ሁኔታ ካለው ከነባሩም ከየአካባቢውም ከወጣውም ያውቃል። በዛ ልክ እየተፈርከሰከሰ ነው ያለው። በሰራዊት ውስጥም ያለ የፖለቲካ አጀንዳ በዚህ ልክ ነው። ወቅታዊም በሀገሪቱ ላይ ያሉትም እያንጃበቡ ያሉበትም ፍርሃቱም በዚህ ልክ ነው። ከዛ ውጭ ሰፋ አድርጎ የሚያየው በየአካባቢው በአማራ ክልል ባሉ ወረዳዎች ወጣቱን እያሰለጠነ ወደ ሚኒሻነት እና በሰላም ማስከበር ወይ ደግሞ በአድማ ብተናነት በማስቀመጥ ቀስ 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 በቀስ እያነሳ ወደ ድንበር አካባቢ በቡሬ በአፋር ክልል ወደ ኤርትራ ስለሚያስገባ በዛላውም በባድሜና በዛላምበሳ በኩል ሰራዊቱን ለማስፈር ነው ያሰበ። አሁንም እንደዚሁ በቅርቡ የተወሰኑ ክፍለ ጦሮች ተነስተዋል። እኔ የወጣሁባት የነበረው ተነስተው ወደ አዲስ አበባ ለስልጠናም ለትምህርትም ለግንባታ አንድ ጋር ሰራዊቱን ለመገንባት ስላልተመቸው አንስቶ እነዚህን የአድማ ብተናና ሚኒሻዎች በማተካካት እንዲሁም የእግረኛ ክፍሉን በማተካካት ቀስ በቀስ እያለ ለማንሳት ነው የፈለገ። ግን ትልቁ መቀሴና ፍራቼ ብሎ የማስበው አሁን ላይ የተነሳው ህዝባዊ ማዕበል የያዘው ያለበት የአማራ ክልል ትግል ወይ ደግሞ ጽንፈኛ አካል ብሎ የሚጠራው አገዛዙ ያ ነው ትልቁ ፍራቻው። ለማንሳት ትልቅ ፍራቻ ያለበት ያ ነው። በዛ ልክ ነው ስትራቴጂ እየሰራ ያለው። ለማፍረስ ቢሞክርም እየተሳካለት እንዳልሆነ ነው እዚህ ከመጣው በኋላ ያየሁት። እዛ ግን ምንም በቃ በየጊዜው እንዳጠፋቸው በየጊዜው እንደተደመሰሱ ነው ወንድሞቼ ሪፖርት የሚያደርጉት። የተለያየ ጊዜ የተለቀቁ ፎቶዎችን attack እያደረጉ ይሄን አክል ማርከናል፣ ይሄን አክል ገለናል፣ ይሄን አክል እጅ ሰጥቷል በሚል አይነት ፕሮፓጋንዳ ገብቶ የ political ማንሸዋረሩን ለመፍጠር የፈለገ የነበረ። ግን እዚህ ከመጣው በኋላ የተረዳሁት እንደራሴ እጅግ በጣም እሱ ካሰበው በላይ እዝና ሰንሰለት ያለው፣ የተያያዘ ፍቅር ያለው፣ በቃ ለምን ዛሬ አልሞትም ገብቼ፣ ለምን ዛሬ አልሞትም ለነጻነቴ ለአማርነቴ እንዲሁም ብሎም ለኢትዮጵያነቴ ታግዬ ኢትዮጵያንም ሆነ የአማራን ክልል ሕዝብ ከስቃይና ከሰቆቃ ልገላግለው የሚል ወጣት እንዳለ ነው የተረዳሁትኝ። በዛ ግን የሚሰበክ ሰበካ እጅግ ለየት ያለ ነው። እጅግ በጣም እንቅልፍ አጥተው ነው የሚሰሩበት።
ከዛ ውጭ በመጨረሻ ላይ ምን ልበል፣ በአገዛዙ ውስጥ እንዲሁም አማራም ይሁኑ ብሎም ከተለያየ ብሔር ተቀላቅለው በግዴታም ይሁን በአፈሳ ፈቅደውም ይሁን ሀገራቸውን ብለው የገቡ ጓዶቼ፣ በማሰልጠኛም በተለያዩ ሙያ ላይም ያሉ ጓዶቼ አርቀው እንዲያስቡና እውነታው ምን እንደሆነ ብለው መርምረው ወደ አማራ ክልል ወዳለው የአማራ ክልል ፋኖ የተነሳው ለአማራ ክልል ብሎ አይደለም፣ እንዲሁም ለኢትዮጵያ ክልል ብሎ ነው የተነሳ። ያንን በማስተዋል ወደኛ ትግል እንዲቀላቀሉ ከወንድሞቻችን ጎን ጋር ሆነን የኢትዮጵያን ሰቆቃ ለአንዴና ለመጨረሻ ጊዜ አንድ ሆነን እንድናጠፋው ነው የምጠይቀው። በዚህ ልክ ነው።
መልካም አስር አለቃ ሄኖክ፣ አንተ የፖለቲካው ሴራ ሙሉ ገብተህ ወደኛ ወደ አፋሕድ ሸዋ ጠቅላይ ግዛት እዝ ወደ አፄ አምደ ጽዮን 77 ክፍለ ጦር ተቀላቅለሃል። ምናልባት እዛ ያለውን የፖለቲካ ስራ ስለምታውቀው የቀሩት ወንድሞቻችን አሉ ውስጥ በአንድም በሌላም የተለያየ ቀጣና ሊሆን ይችላሉ፣ የተለያየ ቦታ ሊሆን ይችላሉ። ምናልባት በተወሰኑ መልኩ ልታወሩ ትችላላችሁ። አንድ መሳሪያ መያዝ እያለብህ አንተ ሶስተኛ መሳሪያ በዚህ ላይ ደረበ ለመምጣት ሞክረሃል። ምናልባት ስትመጣ እዚህ የነበረውን ሁኔታ ታውቀዋለህ፣ እንዴት ነበር? ከዛ ውጭ ደግሞ እዛ ለቀሩት ወንድሞቻችን ምን አይነት መልእክት ታስተላልፍላቸዋለህ? ታስረው ለገቡ ወይም ደግሞ በወዶ ገብ የገቡትን መከላከያ ነኝ ብሎ ለመጥራት እንኳን የሚያሳፍር የአንድ የግለሰብ ወንበር ጠባቂ የሆኑትን የአገዛዙ መከላከያ ሰራዊት የሚባሉትን ለእነሱ መጨረሻ ላይ የምታስተላልፈው መልእክት ካለ እስኪ የሆነ ነገር።
እሺ፣ ለእነሱ የማስተላልፈው መልእክት በግዴታም ሆነ በውዴታ ታፍሳችሁ የገባችሁ ውድ የኢትዮጵያ ልጆች እየተንገላታችሁ እንዳላችሁ በዱር በገደሉ ማንኛውም የማይካድ ሀቅ ነው። በእርግጥ ከእኔም ጭምር ጀምሮ ለሀገሩ ብሎ የወጣለ፣ ታፍሶ የወጣለ፣ በግዴታ የገባለ ያን እናውቃለን። ያ አልጠፋንም። ፋኖ ምን እንደሆነ ከነባር ጓዶቻችሁ መረዳት ትችላላችሁ። ትናንት ፋኖ ማን እንደነበር መረዳት ከነሱ ትችላላችሁ። አዲስ ለገባችሁ ጓዶቻችሁ የምሰጣችሁ ነገር ቢኖር እኔ ይኸው መጣሁኝ። እዛ የሚነዛው political science ና አስተሳሰብ የተለየ ነው። እዚህ መጣሁኝ። እዚህ ከመጣሁ በኋላ እኔ ወርቅ ነኝ። ምክንያቱም እውነት ገብቶኝ ለእውነት እስከመጣሁ ድረስ መከላከያ በዚህ ልክ ነው የሚወደድ፣ መከላከያ በዚህ ልክ በፋኖ አይጠላም። እኛ ትግሉን እንድትቀላቀሉ ነው እነሱ የሚፈልጉት። ኢትዮጵያን እንድናድን ነው የሚፈለገው። አንድ ማህበረሰብ ተለይቶ እንዳይገደል ነው የሚፈለገው። ያንን ደግሞ በመረዳትና በማስተዋል ወደኛ ትግል እንድትቀላቀሉና እንድትቀየጡን ስንል ወይ ደግሞ በምትችሉት ሙያ እንድትረዱን ስንል ሀሳቤን እገልጽላችኋለሁኝ። ከዛ ባለፈ ከርታችሁም እንደዚሁም በየቦታው ታስራችሁ የምትገኙ ወታደሮች ተለቃችሁ ድጋሚ ወደዛ ቤት እንድታገለግሉ ትደረጋላችሁና ምንም ይሁን እናንተ ሰውነታችሁን ነውና እዚህ ያሉት ሰውነቴን እንደሚፈልጉና ኢትዮጵያዊነቴን እንደፈልጉ አማራነቴን እንደሚፈልጉ ነውና እዚህ የተረዳሁትኝ ያወቅኩትኝም በዛው ልክ ማድረግ የማትችሉበት ደረጃ ላይ እንኳን ካላችሁ ራሳችሁን ይዛችሁ ውጡ የሚል አይነት አስተሳሰብና ግምት ነው ያለኝ። ወጥታችሁ ትከበሩበት አላችሁ እንጂ ባንዳ ሆናችሁ ሞታችሁ ተብላችሁ አትሉም። ኢትዮጵያ ከታሪክ ተወቃሽነት ማዳን ካለብንና አንድ ሆነን መታገል ካለብን የእናንተ እርዳታ ያስፈልገናልና ወደኛ ወደ ወንድሞቻችሁ እንድትቀላቀሉን ስል የትግሉን ሲቃይ ወይ ደግሞ የትግሉን ገፈት እንድትቀምሱት ስል እጠራችኋለሁ። አገዛዙ ወይ ደግሞ የአገዛዝ መሪ ነኝ ወይ ደግሞ ጦር አዛዥ ነኝ ብሎ የሚመራውም ምግቡ የእናንተ ስጋ ነው፣ መጠጡ የእናንተ ደም ነው። እንዲሁም የህዝብ እንባና ደም ነው። የህዝብ ስጋና እንግልት ነው ያገዛዙ ምግብ። ያን ደግሞ በቀላሉ ታውቁታላችሁ። በትግራይ ክልል ጦርነት የወንድሞቻችሁ ደም ሳይደርቅ ዛሬ ላይ እኔ ላጉርስህ አንተ አጉርሰኝ አይነት ደረጃ ላይ እንደደረሱ ታውቃላችሁ። የዛ አይነት ፖለቲካ ተጠምዛዥ ወይ ደግሞ ገፈት ቀማሽ እንዳንሆን፣ ድጋሚ ጠባሳ በእኛ ላይም በኢትዮጵያ ላይም እንዳንጥል፣ የዚህ ታሪክ ተወቃሽም እንዳትሆኑ ስል ጥሪዬን አስተላልፋለሁ። ኑና ወደ ትግሉ ዓለም ተቀላቀሉ ነው የምለው።
አማራ ክልል ፋኖ ወይ ደግሞ የሸዋ ጠቅላይ ግዛት እዝ በመቀላቀሌና የእናንተ አባል በመሆኔ ከነበረበት ከአገዛዙ ግዛት ለ3ና ለ4 ዓመታት በአሚሮም ሆነ በምንም ስሰቃይና ውስጥ ላይ የነበረው ፖለቲካ እጅግ አስጠሊ ቢሆንም ያን ሁሉ ታግሼ ዛሬ ከዛ ሁሉ እሳትና ነዲድ ወጥቼ ከእናንተ ከወንድሞቼ ጋር በመቀላቀሌ እጅግ በጣም ነው ደስ ያለኝ። ያው መግለጽ በማልችልበት ኩራትና ደረጃ ነው። ነገም ተነገ ወዲያም ወንድሞቼ ወደ እኔ መጥተው የኔን ሀሳብ ተጋርተው ውስጣችንን አይተው ተደስተውበት ለሀገራችን እንዲሁም ለአማራ ክልል ሕዝብ ነጻነት ታግለን ኢትዮጵያ ነጻ የምናወጣበት አማራነትን እንደ አማራነት የሚቀጥልበትን ሂደት እንድናስቀጥል ነው የምለው። ጨርሻለሁ። አርበኛ ኢሳያስ።
እሺ፣ እናመሰግናለን። ከሚገባ በላይ ብለሃል። ምናልባት ከኔ በኩል ያሉትን ጥያቄዎች ጨርሻለሁ። አንተ የቀሩ የምትላቸው ነገር ካሉ ወይም ሀሳብህን ገልጽልኝ።
ቀሩ የምላቸው እኔ ጋ የነበሩ ያው ብዙም የሉ። ይበልጥ እኔ ወደ ፋኖ ስመጣ እጅግ በጣም ፈልጌው እጅግ በጣም እቅድም ይዤበት ሰፋ ያለ ፕሮግራም አድርጌበት በቃ ቢያንስ ቢያንስ እንኳን በትጥቅ ማገዝ ባልችል በሙያ ማገዝ እንዳለብኝ የሚል አይነት አስተሳሰብ የያዝኩኝ። ይሄን ያነሳሁት ለምንድን ነው? በየቦታው በአማራነታችሁ ወይ ደግሞ የሆነ ብሔር አካል ባለመሆናችሁ የምትሰቃዩ ወጣቶች አላችሁ። በመከላከያ ደረጃ ያላችሁ፣ በሙያም በመሰረታዊ ወታደርነት የሚሆን በአመራር ደረጃነት ያላችሁ እኛ የምንፈልግ ሰውነታችሁን ነውና በያዛችሁት ሙያም ቢሆን ለኛ ስንቅ ነውና ለአማራ ክልል ሕዝብ ብሎም ለኢትዮጵያ ስንቅ ነውና መታችሁ እንድትቀላቀሉና እንድታግዙን ነው የምል። የአማራ ክልል ህዝባዊ ፋኖ ወይ ደግሞ አገዛዙ ጽንፈኛ ብሎ የሚጠራው እኔ በዚህ ልክ አልጠበቅኩትም ነበረ። እጅግ በጣም ደስ የሚል ነው። አይደለም ልኑር ይቅርና ለምን ዛሬ ተዋግቼ አልሞትኩም የሚል ወጣት ውስጥ ነው ያለሁትኝ። የነጻነት ናፍቆት ስላለው ነው። የመገፋት ግፉ ስለገፈፈው ነው፣ ስላስጠላው ነው። ዛሬ ታግዬ ነፃ አውጥቼ ህዝቤን ወይ ደግሞ የኢትዮጵያን ሰቆቃ ላርቅላት እስከ መጨረሻው ልግፈፍላት በሚል ገፈት በወኔ ሰርጉ ጦርነት ማነው ጦርነት ለሱ ሰርጉ የሆነ ወጣት ውስጥ ነው። በዛ ባህል ውስጥም ባድግ እዚህ አይነት ወጣት ውስጥ ነው የተቀላቀልኩት። እንኳን አይደለም ራሱን የራሱ ethics ያለው ወታደራዊ ሙያ ይዤ መጥቼ ይቅርና ባይኖረኝ እንኳን እዚህ ውስጥ ገብቶ ታግሎ መሞት ለኔ ትልቅ ክብር ነው። እናንተም ወንድሞቼ በዚህ ልክ ነገ መታችሁ የምታመሰግኑበት የምንገናኝበት አይነት ደረጃ ይሆናል ብዬ እንትን እላለሁ። የሸዋ ጠቅላይ ግዛት እዝ እጅግ በጣም አድርጌ ነው የማመሰግነው። ከወንድማዊነትም ከአማራነትም አልፎ በቃ ኢትዮጵያዊነት አስተሳሰብ ያለው ሰፊ ግንባታ የሚሰጥበት ሰፊ እዝና ሰንሰለት ያለው ነው። በዛ ልክ በማግኘቴ እጅግ በጣም ደስ ብሎኛል። የነገ ተነገ ወዲያ ደግሞ የሚፈጠሩትን በሂደት እንታገልበታለን። በዚህ ልክ ነው ያለኝ። ጨርሻለሁ።
መልካም አስር አለቃ ሄኖክ፣ ስለነበረን ቆይታ በአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አፄ አምደ ጽዮን ኮር በ77 ክፍለ ጦር መምሪያ ከልብ እናመሰግናለን። መልካም።
እኔም መልካም።